120 ፕላስን በቀጥታ ስርጭት በኢቲቪ መዝናኛ እየተከታተላችሁ ትገኛላችሁ። 7 ሰዓት የጀመርነው የ120 ፕላስ ዝግጅታችን አሁንም እንደቀጠለ ነው። እዚህ ስቱዲዮ ከነበሩ አምስት ወንበሮች አምስቱም ወንበሮች ሙሉ ነበሩ። እንደምትመለከቱት አንዱ ጎድሏል። ሀመረ ከፍ ያለው ነች የጎደለችው። የእጅ ከምን ሰዓታችን ስለደረሰ ከእንግዳ ጋር እየጠበቀችን ነው። በቀጥታ ወደ እሷ እናምራ ነው። በቀጥታ ወደ እሷ።
አዎ ሚሊ፣ እንግዲህ ከእናንተ ራቅ ብዬ ሌላ ስቱዲዮ ነው ያለሁት። አሁን እንደነገርኳችሁ ቀደም ሲል በየሳምንቱ አሊያም ወጣ እያልኩኝ አንዳንዴም ደግሞ ስቱዲዮ ድረስ እንግዶችን እያመጣው ምን አዲስ ነገር አለ እጃችሁ ከምን እላችኋለሁ። አሁንም እንግዳዬ ስቱዲዮ ደርሳለች። International designer ነች። የተለያዩ የፋሽን ዝግጅቶችን ታዘጋጃለች። ከእሷ ጋር ቆይታ ላደርግ ነው። የሚገርማችሁ ሚሊ፣ ባሳለፍነው አርብ ታህሳስ 4 በሀያት ሬጀንሲ በጣም ደማቅ የሆነ ፋሽንን የኢትዮጵያን ፋሽን ሽግግር የሚያሳይ ዝግጅት አዘጋጅታ ነበር። እሱ ምክንያት በማድረግ እዚህ ስቱዲዮ ጋብዣታለሁ። አሁን ከእሷ ጋር ቆንጆ ቆይታ አደርጋለሁ። እሺ ሜላት ሚካኤል እንኳን በደህና መጣሽ።
እንኳን በደህና ቆያችሁ።
እንዴት ነው ድካም? እንግዲህ ከአርብ ዕለት የተዘጋጀውን event አልፈን ነው አሁን የተገናኘነው። 2 ቀንም አላረፍሽም። ያው event ማዘጋጀት በጣም ትልቅ ነገር ነውና ከድካም ላይ ስለጠራሁሽ ይቅርታ።
ችግር የለም።
ሜላት እንግዲህ በጣም ብዙ international መድረኮችን ያዘጋጀሽ፣ ከኋላ ላይ በጣም ብዙ ነገር የምትሰሪ ሰው ነሽ። በቻይናም ላለፉት 15 ዓመታት ከተለያዩ international የኪነ ጥበብ ባለሙያዎች ጋር የተለያዩ ደማማቅ ዝግጅቶችን አዘጋጅተሻልና በኢትዮጵያ ውስጥ event ስታዘጋጂ የመጀመሪያሽ ነው።
አዎ።
በኢትዮጵያ ውስጥም በቴሌቪዥን መስኮት ስትቀርብ ዛሬ የመጀመሪያዋ ነው። ደስ ብሎኛል በመጀመሪያው ቀን ስላገኘሁሽ።
Thank you።
እንዴት ነበረ ዝግጅት? እንዴት አለፈ?
ዝግጅቱ ጥሩ ነበረ። ያው ገና አስተያየት እየሰበሰብኩ ነው። እንደምታይኝ አልተኛውም እስከዛሬ፣ almost 2 ሰዓት ምናምን ብተኛ ነው እስካሁን። ዝግጅቱን ያው ወደዚህ ወደዛ እያልኩ እያገዝኳቸው ስለነበረ ብዙም የማየት የመታደም chance ኡን አላገኘሁትም እና ያው ግን ከሰዎች አስተያየት ከቪዲዮዎች ከነበሩት ምናምን ሳይ so far ጥሩ ነው።
አሁን እንግዲህ በሀገራችን አልተለመደም። አዲስ የ fashion week የመጀመሪያው ነው። በተለይ ፋሽን ላይ ሀሳቡን አድርጎ እንደዚህ አይነት ትልቅ ኢቨንትን ሲያዘጋጅና እንደ መጀመሪያ የተለያዩ አቀባበሎች ይኖራሉ። ላንቺም ሀገር ውስጥ የምታዘጋጁ event የመጀመሪያ ነውና ምን ይመስል ነበር ድካሙ? የነበረው ውጣ ውረድ ምን አይነት ነበር?
ድካሙ በጣም ትንሽ I mean ብዙ ነበረ፣ ግን ቆንጆ ነው። ያው እንደ መጀመሪያ ከብዙ ሰው ያየሁት ያገኘኋቸው አስተያየቶች ጥሩ ነው የሚል ነው።
በ event ኡ ላይ የነበሩት ነገሮችም በጣም የሀገራችንን ልብሶች ከተለያዩ የውጭ በሀገራችን የምናውቃቸውን touch ኦች ከተለያዩ international ቀለሞች ጋር ቅልቅል የሆኑ ለሌላው ዓለምም ተቀባይነትን ሰፋ የሚያደርጉ ዝግጅቶች ነበሩና በዲዛይነርነት ሙያ ምን ያህል ጊዜ ቆየሽ አንቺ?
በ event ኡ ላይ ነበረው በዲዛይነርነት ከልጅነቴ ጀምሮ ዲዛይን አረጋ የራሴ ልብሶች ምናምን፣ ያው ግን professional ሆኜ እንደዚህ በስነ ስርዓት talent ኡን ፈልጓለሁ ብዬ የሰራሁበት like ባለፉት 5 ኮቪድ ላይ ነው የጀመርኩት። ልክ ቫይረሱ ሲመጣ ኮሮና የሚል ቫይረስ ገብቶ ነበረ ቻይና ሀገር ላይ ና ኢትዮጵያ ውስጥ ስመጣ ቁጭ ስል በቃ አሁን ደግሞ I do የኔን passion የሚለው ነገር መጣ እንጂ ሌላ ቢዝነሶች ብዙ ስላሉኝ በፊት talent ኤም ቢሆን ብዙም ራሴ ላይ ለራሴ ነገር ከማድረግ ውጪ ብዙም እንደዚህ እንደ market ገብቼ አልሰራሁበትም ነበረ።
International community ው ላይ በሰዓቱም ዋና ሞዴልሽም አንቺ ዓለም አቀፍ ሞዴል ነች፣ ኢትዮጵያዊም አይደለችም እና እሷ ላይ የምታሳያቸው ልብሶች በተለያዩ መድረኮች ላይ ይታያሉና ሰው ጋር ያላቸው ተቀባይነት ምን ይመስላል?
ሰው ጋር ያላቸው ተቀባይነት ጥሩ ነው። ኢትዮጵያ ውስጥ ግን ገና የመጀመሪያችን ነው። አሁን ቻይና ላይ more የ young generation ልብስ ነው፣ young generation ልብስ ነው እና የባህል touch ኡን አሁን የጀመርኩትኝ ከኢትዮጵያ ጋር መስራት ስለምፈልግ፣ ያን ሌሎቹ ልብሶች ግን modern ስለሆኑ most ወደ አሜሪካ የብዙ እንትን ተቀባይነት አለው። Website ም ስላለኝ website ኡ ላይ በደንብ ተቀባይነት አግኝቷል ብዬ ተስፋ አድርጋለሁ።
Website ኡ international ላይ እንዳሉት አሁን ለልብስ መግዣ market ላይ እንደምንጠቀማቸው አይነት website ነው አይደል?
እንደ Shein አይነት website ነው። More ሰፋ አድርገን ነው የሰራንበት ማለት ነው።
ምን ይባላል website ኡ?
melis.store ይባላል።
መልካም። ስለ ሜሊስ dot store ካነሳን አይቀር ስለ ሜሊስ ፋሽን የተባለ ደግሞ በጣም ትልቅ ድርጅት እንዳለሽ እናውቃለን እና በዋናነት ፋሽን ላይ ነው የሚሰራው። ምን አይነት ፋሽኖች ላይስ ነው የሚሰራው?
ሜልስ ፋሽን የሚሰራው more like የ celebrity ልብሶች ላይ ሆኖ celebrity አሁን ብዙ ጊዜ ብዙ ሰው የ celebrity ልብስ መልበስ ይፈልጋል። የኛ idea ከዛ የመጣ ነው። Stage management ላይ ስሰራ ስለነበረ እና ያንም ልብስ afford አያደርገውም ሰው። እኛ ምንድን ነው የምናደርገው? ጥሩ quality ሆኖ በ celebrity ልብሶች event ላይ የሆነ ቦታ ላይ ሲሄዱ የሚለብሱት አይነት የ celebrity የሚያደርግ፣ ማንም ሰው superstar ነው የሚል አመለካከት ስላለኝ ራሱን ባየው መንገድ ነው እና በቻለው አቅም ግን afford አድርጎት እነኛ ልብሶች እንዲለብሱ ተደርጎ ነው።
አዎ፣ እንደዚህ celebrity ዎች የሚለብሷቸው ልብሶች፣ international መድረኮች ላይ የሚለበሱ ልብሶች ብዙ ጊዜ ባይደገሙ የሚባሉም ጭምር ናቸው አይደል? በቃ ይሄ እኮ ልብስ የከሌ ነው መባል ያለበት ልብሶች ናቸው አይደል?
እንደዛ ነው።
እንደው ፋሽንን ስናነሳ ሁላችንም መነሻ ይኖረናል ወደ አንድ ጥበብ ስንገባና አንቺ በፋሽኑ ኢንዱስትሪ በዚህ ልክ ለመዝለቅ ምን አነሳሳሽ?
እኔ ልብስ አንደኛ በጣም መልበስ እወዳለሁ። Like ማንነትሽን express የምታደርጊበት ነው ለእኔ ፋሽን። ገባ ቤት ስታጸጂ የምትለብሺው ልብስ እሱ express እያረግሽ ነው ቤት የምታጸጂው። ውጭ ስትወጪ፣ event ስትሄጂ፣ ሲከፋሽ ቱታ ለብሰሽ ልትቀመጪ ትችያለሽ። ደስ ሲልሽ ደግሞ ራስሽ የምትለብሺው ማንነት ይገልጻል እና እሱን express ስለሚያደርግልኝ የራሴን ስሜት በጣም ነው የምወደው። ግን mostly ከእናቴ ነው። እናቴ በጣም ነው የምትለብሰው ልብስ እና በጣም ዲዛይን ታደርጋለች ቁጭ ብላ። እሱን እያየው በ12 ዓመት ነው የሞተችው እና እሱን ግን በቃ መቀጠል እፈልጋለሁ። አሁንም ድረስ ብዙ አልበሞች አሉኝ። እዛን ጊዜ ስለብስ የነበረው ልብስና አሁን ሳየው ተመልሶ ራሱ ፋሽን እየሰሯቸው ያሉት የራሷ ልብሶች back የ old school ወደ አዲስ ሲመጣ የለም እንደሱ አይነት ልብሶች አሉ። በዛ የእሷ more inspire የምታደርገኝ።
ሜሊስ ፋሽን እንግዲህ በዓለም አቀፉ ደረጃ ላይም በጣም ትልቅ አበርክቶን እያደረገ ነው። እንዳልሽኝም ከእናትሽ የወረስሽው ነገር ነው። የእነሱን legacy ማስቀጠል ደግሞ የራሱ የሆነ ክብር አለው እና ምን ምን ላይ ሰርቷል ከዚህ በፊት?
መጀመሪያ like ስሰራ የነበረው event organizer ነት ነው። ቻይና ላይ ነው most የሰራሁትኝ። የመጀመሪያ team ኦቹ ነን እኛ ቻይና ላይ ስንገባ። የልጅ አባት በዚህ ምክንያት ነው። የልጅ አባት black አሜሪካዊ ነው እና ከሱ talented brothers ነበሩ፣ አብረው ወንድሞቹ ጋር ይሰራ ነበረ። ከኒውዮርክ ትልቅ event company ነበራቸውና ከእነሱ ጋር join አድርጌ ነው እየሰራው የነበረውን። ከብዙ ከተለያዩ አርቲስቶች ጋር ሰርቻለሁ። እኔ ደግሞ hobby more stage management እና costume designer ነት ነበር የምሰራላቸው። እንደዛ team up አድርገን celebrity ዎች ከውጭ እያመጣን እዚህ እንደሚካሄደው አሁን ኮንሰርት እንደሚያደርጉት event ኦች ምናምን እነሱን
ትልልቅ ድምፃውያንንም የማግኘት እድል ነበረሽ እና አሸርን፣ ኒኪ ሚናጅን።
አሸርን ደግሞ 2011 በእንትን ነው ከሱ የመጀመሪያ event ነው። አሸር፣ እነ ኒኪ ሚናጅ፣ ጀስቲን ቢበር፣ ብዙ celebrity ዎች ቻይና ይመጣሉ እና show ም ይፈለግ ነበረ። የቻይና entertainment እኛ በገባንበት ጊዜ በጣም slow ነበረ። More የእኛ team ነው ከፍ ያደረገው እና እንደዚህ stage management ትልልቅ corporate event ኦችን እንሰራ ነበር።
ከሱ ባለፈ ደግሞ የማይክል ጃክሰን ፕሮጀክት አለ። በዋናነት ፕሮጀክቱ ምን ላይ ነው የሚሰራው? ከዛ ማለፍ ሲል ደግሞ አሁን ላይስ ምን ላይ ደረሰ?
አሁን ላይ የማይክል ጃክሰን ሺያን የሚባል ቲቪ አለ ቻይና ላይ። እሱ ቲቪ እንዳወቅሽው This Is It አልበሙ ሲወጣ ማይክል ጃክሰን perform ሳይደረግ ሰው ሳያየው ነው happen ነው የሞተ በሞት ከዚህ ዓለም እንትን ያለው እና እንደ ድንገት የእሱ ፕሮዲውሰር፣ የ This Is It producer፣ የእሱ አልበም producer Chinese ነች ሚስቱና እኛ ጋር ሲመጣ like more ቻይና የቻይና ሕዝብ በጣም ነው ማይክል ጃክሰንን ከምነግርሽ በላይ የሚወደውና ለምን ይሄ show continue አይሆንም ሲል holograph የሚል እንትን አምጥተዋል ቴክኖሎጂ። እሱም ቴክኖሎጂ ምንድን ነው? ሁሉም show እንደነበረ ሆኖ ማይክል ጃክሰን ብቻ ስለጎደላቸው እሱም ቴክኖሎጂ በመጠቀም show እንደ ቲያትር ለ5 አመት እንዲተላለፍ ትልቅ ቲያትር ቤት ውስጥ ነው deal ኡ sign የተደረገውና እሱ ላይ እንደ stage management ነው በመስራት ማገዛቸው ማለት ነው team ኡን።
አሁን ላይ ምን ላይ ደርሷል?
አሁን ላይ almost ትንሽ ነው የቀረው። Process ኡ አልቆ ልንጀምረው ነው። በዚህ አመት ነው፣ next year almost March ላይ ምናምን ይጀመራል።
አዎ፣ በጣም አሪፍ። ወደ ፋሽኑ ልመልስሽ እና አሁን እንግዲህ ባሳለፍነው አርብ በሀያት ሬጀንሲ የተካሄደው በጣም ትልቅ ዝግጅት ነበረ።
በቀጣይነት ደግሞ ፈረንሳይ ላይ ያሰብሽው ሌላ ዝግጅት አለ። ስለ እሱ እስቲ ንገሪኝ።
ፈረንሳይ ላይ በመጀመሪያ ስለ ሀያቱ ነው።
እሺ።
የሀያቱ ዝግጅት inspire ያደረገኝ የፈረንሳዩ ስለመጣ ነው። መጀመሪያ እሱን ያደረገው ለምን መጀመሪያ ልብሴን የመጀመሪያው ዙር ልብሴን ላስመርቅ ስል እንደ ድንገት ከ Royal Brother የላምበርጊኒ እንትኖች ጋር እነሱ ስፖንሰር እናርግ ብለው ሲሉኝ ጊዜ ብዙ event ብዙ ሰዎች ተጋብዘው ነበረ። ከፓሪስ Fashion Week ም የነቨርሳቺ ዲዛይነሮች ብዙ celebrity ዎች ነበሩበት፣ የ Miss pageant ኦችም ነበሩ። እነሱን አስለብሼ ነው ያስመረኩት። ላምቦርጊኒ ስፖንሰር ሆነና ለምን ፓሪስ አትመጪም ሲሉኝ ፕሮዲውሰሮች የፓሪስ Fashion Week ልብሶችሽ ያምራል፣ ለምን ፓሪስ ከኛ ጋር አሰሪ ምናምን ሲሉኝ ነገርኳቸው። Like መጀመሪያ I wanna do like ፓሪስ ላይ ብመጣ የእኛን ሀገር ነው ማድረግ የምፈልገው፣ የእኛን ሀገር። እና እንደውም እዚህ ሀገር በደንብ ዲዛይን ስለማይደረግ team ኡ ላይ የጠየኳቸው ነበር። ይሄ በ royal standard እንዲሰሩ አብረውኝ አግዘውኝ ምናምን እዛ የሚያውቁት ዲዛይነሮች ካሉ እሱን ጠይቂያቸው በቃ September ላይ ነበረ ፕሮጀክቱ ስለማያልቅ ረጅም ስለሆነ ለ March አሸጋግሩት አልኳቸውኝና ግን እስቲ መጀመሪያ ኢትዮጵያ ላይ እንዴት ነው ይሄ feedback touch ተጨምሮበት የሚሰራውን እኔ ተብሎ inspire ስሆን በቃ የተነሳው event አዘጋጃለሁ እና በዛ case ነው ያዘጋጀሁት ይሄኛውን fashion show ማለት ነው።
የሀያቱን ማለት ነው። የፈረንሳዩ በመምጣቱ ምክንያት ይሄን የመሰለ መድረክ ያየ ነው። በጣም ደስ ይላል። ሌላው እንግዲህ ከኒኮላስ ቴስላ እናት ስፖንሰር ያደረገችው women empowerment ላይ የሚሰራ ትልቅ ፕሮጀክትም አለሽ። ስለምንድን ነው እሱ? ሀሳቡ ምንድን ነው?
ሀሳቡ World Madam ይባላል። እንደምታውቂው ብዙ ጠንካራ ሴቶች አሉ፣ self made billionaire ኦች አሉ፣ ሚሊዮነሮች አሉ። እነሱን empowerment መስጠት ነው። ይሄ stage በየ3 ወር አንድ የሚዘጋጅ stage ነው ቻይና ላይ። ሌሎችም ሀገሮች በየሀገሩ ይዘጋጃል። Happen ሆኖ የቻይናውን ፕሮጀክት የያዝነው እኔና team ኦቼ ነን። እሱ ምንድነው በቃ አሁን successful ብቻ ሳይሆን ለምሳሌ like lawyer ብዙ በቃ በስራቸውም ባላቸው በ environment በጣም ጠንካራ ሴቶችን የሚያበረታታና ሽልማት የሚሰጥ ነው ይሄ ፕሮግራም።
መልካም፣ እንግዲህ እንደሚታወቀው ኢትዮጵያ ላይ በጣም በርካታ ሴቶች፣ በጣም በርካታ ባለተሰጥኦ እንስቶች አሉና አንቺ እንደ ሴት እንደ ኢትዮጵያዊ ምን ያሰብሽው ነገር አለ ለኢትዮጵያን እህቶቻችንስ?
ለኢትዮጵያን እህቶቻችን እኔ ብዙ መስራት ፈልጋለሁ ሴት እህቶቻችን ላይ። ይሄንንም ፕሮጀክት ወደዚህ ለማምጣት እየሞከርኩኝም ነው። እነሱም ያነሱት ነገር ነው። እናንተ ወደ አፍሪካም እንዲቀጥል ይፈልጋሉ። ለምን እኛ more ወደዚህ ያለ ነው መበረታታት ያስፈልጋል ብዬ ስለማስብ ማለት ነው።
እንግዲህ ከ2011 ጀምሮ ከናሸር ጋር በጣም ትልልቅ መድረኮችን ቻይና ላይ አዘጋጅተሻል አይደል? እኛ ሀገርስ መች ነው የሚመጡት? ከእነሱ ጋር መች ነው የምንጨፍረው የምናያቸው በአካል እነ ጀስቲን ቢበርን ሁሉንም international ሙዚቃው ላይ በጣም ትልቅ ተቀባይነት ያላቸውን ድምፃውያን?
መምጣት ይችላል ሁሉም ነገር። ግን ምንድነው አሁን እኛ ሀገር event ላይ ያየሁት ነገር ባለፈው አሁን እኔ መታደም ነበረብኝ። The same time እየተሯሯጥኩ የነበረው ነገር አለ የተለመደበት ወይ እዚህ አሰራሩ አሁን ህዝቡ የለመደው ነገር ካለ በሱ ውስጥ ነው መስራት ያለብሽ። አዲስ ነገር ደግሞ ደፍሮ የሚያስተምር የለም እና እሱን ነው እኔ መቀየር የምፈልገው። በጣም ትልቅ team ይፈልጋል። አሁን ባለን event organizer ኦች ምናምን ነገር handle የሚደረግ ነገር አይደለም ብዬ ነው የማስበው። ገና ነን እሱ ለን ግን ቢሰራበትና የሆነ professional course ምናምን የሚሰጣቸው ሰዎች ካሉ፣ የሚሰጥ ሰው ካለ የማይቀየርበት ምንም ነገር የለም። ያ የለመዱትን ወይ ነው የሚሰራው ሰው፣ ሌላ ደግሞ የተሻለ experience እሱ ማጋራት ነው የምንፈልገው። ሌላ ትልልቅ stage ኦች እስከ ዛሬ ካየሽው ኢትዮጵያ ውስጥ ኮንሰርት የቢዮንሴ በጣም perfect የሆነው ምንድነው the whole team ዋን ይዛ እስከነ stage ኡ ምናምን መታ ስለሰራች ነው የእሷ ብቻ perfect ሆኖ የቀረው። ሌሎች አርቲስቶች ስታመጪ they will ask ብዙ ጥያቄ ነው የሚጠይቁሽ። ማን ነው ይሄ እንደዚህ professional ጥያቄዎቹን ካልመለሽላቸው ስለከፈልሻቸው ብቻ አይመጡም። ከ stage management ጀምሮ everything እሱ detail ደግሞ በደንብ organize ተደርጎ ካልተሰራ ብዙ team huge team ይፈልጋል። ይሄ መክፈል ይቻላል team ኦቹን። እንደውም ኢትዮጵያ ውስጥ እኔ ለ event በደንብ እንደዚህ ስፖንሰር ምናምን እየተወጣ የሚሰራበት ሀገር ኢትዮጵያ ውስጥ ነው ያየሁት። ሌላ ጊዜ ticket sale አለ ምናምን በሱ way ነው የሚሰራው። እዚህ ጋር ግን ምንድነው ሂደቱን አያውቁትም። ያው stage ይገጠማል፣ light አለ፣ ከዛ ይሄ እንዴ የበለው በለው ነገር አለ። እንደዛ ነው እንጂ ሂደቱ በጣም ትልቅ አንድ show ስታዘጋጂ 6 ወር ሊፈጅብሽ ይችላል። በጣም ብዙ አይነት ስራ አለው inside።
አንቺ ራሱ የአርቡ show በጣም ብዙ ጉልበትም ብዙ ገንዘብም አስወጥቶኛል እያልሽ
አዎ፣ ጉልበት።
ስንት ፈጀ? እስቲ እንጻፋት ቁጥር።
ቁጥር እንኳን ቁጥር አንጽፍም፣ ግን ብዙ በጣም
ምን ያህል ፈጀ?
የአርብ show ን ቁጥር እንኳን መጥራት አልፈልግም።
ተይ እንጥራው። ምናልባት እንደው እንደዚህ አይነት event ኦች
More than 7 million it cost፣ ከ7 ሚሊዮን በላይ cost አድርጎኛል።
ከ7 ሚሊዮን በላይ።
My which is sponsor አልጠየኩኝም እኔ። ለምን ይሄንን ቶሎ አሳይቼ ወደ ፓሪስ ይሄ fashion week የሚለው idea መቶ ብዙ ዲዛይነሮች፣ ፓሪስ ትልቅ show ስለሆነ ዲዛይነሮችን ሰብስቤ ይሄ የኢትዮጵያ የምንሰራው ልብሶች concept ኡ ላይ መስራት ፈልጋለሁ። ለምን እኔ celebrity ሳለብስ የኖርኩ ሰው ነኝ እና celebrity ዎቻችን፣ እኔ የልጅ አባት የመጀመሪያ አልበሙ ሲያስመርቅ Desert Prince የሚለውን አልበም ሲሰራ ካባ ወስጄ ነው ያለበስኩት እና በጣም ተደምመው ነበረ ሰዎቹ ሲያዩ ነበር።
አዎ። ይሄ normal ኡን ካባ?
የእኛን ካባ ነው አልብሽ Desert Prince ስለሚል እና feedback ኡን ሳየው የእኛ ልብስ በ celebrity ደረጃ ትልልቅ red carpet ኦች ላይ የማይለበስበት ምክንያት የለም ብዬ ነው የማስበው።
የእኛን ካባ ማለት ነው።
አሰራሩ ነው። ለምን አሁን አንድ ጉቺ ልብስ፣ ዶልቼ ጋባና ምናምን ስትገዢ ያለው material እና የሚሰራበት material ነው የሚለየው።
አዎ።
በ diamond ከሰሩት እሱን ነው cost የሚያደርገው። Expensive ልብስ መልበስ እንትን ብለዋል።
አዎ።
እሱን አሁን እንደዛ አይነት touch ኦች ጨምረንበት ብንሰራው በጣም rich የሆነ culture ነው ያለን። እነሱ በጣም ለማወቅ የሚጓጉት culture ነው እና ቢለበስ በጣም ትልቅ ነገር ይወጣል። እና አሁን fashion week ኡንም ስናዘጋጅ ምንድን ነው idea ው?
አዎ።
ብዙ አይነቶችን ዲዛይነሮችን ሰብስበን idea ውን የአበሻን ልብስ በአንድ አይነት ነገር ከሚሰሩ በምን አይነት touch ኦች ቢሰሯቸውና ትልቅ ቦታ ልንሄድ እንችላለን በሚለው ነው ይህ fashion week እንደ መግቢያ ራሱ ተደርጎ የተዘጋጀው ማለት ነው።
አዎ። መልካም፣ እንግዲህ ያው ፋሽን በጣም ቀጣይነት ያለው ከጊዜ ወደ ጊዜ እየተሻሻለ እየተለወጠ የሚመጣ ነገር ነውና በቀጣይ እጅ ከምን ነው ፕሮግራማችንና ለኛ ለኢትዮጵያን ቃል የምትገቢልን እጅሽ ከምን? አሁን የመጀመሪያ event ሽን አሳይተሽን በጣም ተገርመንም ወደነውም ነው ዛሬ እንግዳችን ያደረግንሽና በቀጣይ ከሜላት ምን እንጠብቅ?
ቀጣይ እንኳን ቀጣይ የምፈልገው እንዳልኩሽ እንትን ማድረግ ነው። ዲዛይነሮች ይሄ ብዙ ልጆች አሉ talent፣ ኢትዮጵያ ውስጥ ካየሽ ብዙ talent ልጆች አሉ። እንትኑን chance ኡን ግን የሚሰጣቸው ሰው የለም። የአቅምም ጉዳይ አለ፣ የብዙ ጉዳይ ወይ ሰው ማወቅ አለብሽ፣ እንደዛ አይነት ነገር አለና እነኚህ young ልጆች እንደዚህ አይነት area ላይ፣ entertainment area ላይ፣ እኔ ብዙ area ላይ እሰራለሁ ከ fashion፣ entertainment area ላይ ችሎታው አለኝ የሚሉ ልጆች contact አድርገውኝ ባግዛቸው ደስ ይለኛል። እሱን ነው መስራት የምፈልገው መጀመሪያ።
መልካም። ስለዚህ አሁን ያንቺን ልብሶች ያው በአልሹ መንገድ እንግዲህ በተለያዩ መንገዶች contact እንዲያደርጉሽ ሊያገኙሽ የሚችሉበት website ካለ የምትነግሪልን ወይ email address ም ሊሆን ይችላል።
Email address ቢሮ አለን 22 ላይ፣ እሱ ፎዚያ ህንጻ ይባላል።
አዎ፣ nice።
መጥተው አሉ ልጆች፣ እነሱን አግኝተው ወደ እኔ እንትን ይሏቸዋል። አሁን አዲስ fashion week ም ስለምናዘጋጅ ይሄ እንደ pre መግቢያ ነው ያዘጋጀሁት እንጂ በ usually fashion week ሲባል አንድ ሳምንት ነው የሚቆየው።
አዎ አዎ አዎ
አንድ ሳምንት ስለሚቆይ እኛ ግን ምንድነው idea ውን ነው የምንሰጣቸው። ይሄ we have this idea ው ነው። ከ3 ወር በኋላም ሊሆን ይችላል፣ ከ4 ወር በኋላ ግን በሰፊው እነሱንም አስገብተን ሳምንት የሚቆይ fashion show ነው የሚሆነው ከዚህ በኋላ። ለዛም አሁን ምንም ይሄ በ financial ም ችግር በምንም ሆኖ እውቀታቸው ወደ ኋላ የቀሩ ልጆች ካሉ እነሱን በጣም support ማድረግ እፈልጋለሁ
አዎ መልካም፣ ደስ የሚል ነገር ነው።
እና ቢሮ contact ቢያደርጉ።
ስለዚህ ቢሮአችሁ 22 ፎዚያ ህንጻ ስንተኛ ፎቅ?
ቢሮአችን 22 ፎዚያ ላይ ነው። አዎ፣ ሁለተኛ ፎቅ ላይ ሜሊስ ፋሽን ይላል ራሱ።
ስለዚህ በ fashion designing ላይ ጎበዝ የሆናችሁ፣ ችሎታው አቅሙ ያላችሁ፣ የተሻለ ፋሽንን የተሻለ ዲዛይንን አሁን ሜላት እንደሰራችሁ ባህላዊ ከዘመናዊ ጋር ቀላቅላ ነው። በከተማችን ውስጥ ብዙ እንቅስቃሴዎች አሉ እንደዚህ አሁን ባህላዊን ከዘመናዊ ጋር፣ እንደውም የ cultural ልብሶችን ከዘመናዊ ልብሶች ጋር በማገናኘት የሚሰሩ ውብ ዲዛይኖች አሉ። በዚህ ዘርፍ ደግሞ ሙያ ያለን ያላችሁ 22 እየሄዳችሁ ሜላት ቢሮ መመዝገብ ትችላላችሁ። በቀጣዩ fashion week ላይ እናንተንም የምናገኛችሁ ይሆናል። ሜሉ ስለመጣሽ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው ስለጋበዛችሁ።
በእኔም በተመልካቾችም ስም።